ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ባልደራስ ያቀረበውን የጅምላ ፍጅት የሚያሳይ ሰነድ የተባበሩት መንግስታት ለመመርመር ቃል መግባቱን ፓርቲው አስታወቀ። በሰማሁት ታሪክ እምባዬን መቆጣጠር አቅቶኛል ሲሉ አሚና መሐመድ ተናገሩ። የዓለም ጤና ድርጅት አስፈላጊ የሚባሉ ቁሳቁሶችን ወደ ትግራይ በአየር ማስገባቱን አስታወቀ። ግሎባል አሊያንስ በ10 ሚሊዮን ብር በሎጊያ የትምህርት ቤት ማስፋፊያ ግንባታ ሊያካሄድ ነው። ባልደራስ ያቀረበውን የጅምላ ፍጅት የሚያሳይ ሰነድ የተባበሩት መንግስታት ለመመርመር ቃል መግባቱን ፓርቲው አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጅምላ ስለተጨፈጨፉና ዛሬም በወለጋ እንዲሁም በምዕራብ ሸዋ በጅምላ ጨፍጫፊዎች ተከበው ስለሚገኙ አማሮች ለተባበሩት መንግስታት ትላንት አርብ የካቲት 4 ቀን 2014 ዓ.ም ማብራሪያ መስጠቱን በተረጋገጠ የፌስቡክ ገጹ አስታውቋል። የተባበሩት መንግስታት የዘር ጭፍጨፋዎችን ለመከላከል በገባው ቃል መሰረት እርምጃ እንዲወስድም ጠይቋል። ፓርቲው ዘር ጭፍጨፋዎቹን የሚያረጋግጡ ማስረጃዎችንም በተንቀሳቃሽ ምስልና ድምፅ አቅርቤያለሁ ብሏል። የፓርቲው ፕሬዝዳንት እስክንድር ነጋ፣ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮልና የባልደራስ የውጭ ጉዳይ ኃላፊው ዶክተር ሰለሞን ተሰማ ማስረጃውን ይዘው አዲስ አበባ በሚገኘው የተባበሩት መንግስታት ቅጥር ግቢ ተገኝተው ጉዳዩን አብራርተዋል። በዚህም መሰረት በመንግስታቱ ድርጅት የምስራቅ አፍሪካ የሰብአዊ መብቶች ጉዳይ ምክትል ኃላፊና የድርጅቱ የሰብአዊ መብቶች ክትትል ባለሙያዎችን አነጋግረዋል። በውይይታቸው በአሁኑ ወቅት በወለጋና ምዕራብ ሸዋ በአማራነታቸው ብቻ ተፈርጀው በጅምላ ጨፍጫፊዎች ተከበው ስለሚገኙት 60 ሺህ አማሮች መነጋገራቸውንና ተከበው ከሚገኙ አማሮች መካከል በምስራቅ ወለጋ የሚገኙ አንድ ሰው የባልደራስ አመራሮችና የመንግስታቱ ድርጅት ባለሙያዎችን በስልክ እንዳነጋገሯቸውም የፓርቲው መግለጫ ጠቅሷል። በሲቦሲሬ ወረዳ ከ30 ሺህ በላይ አማሮች ታግተው እንደሚገኙና ትናንት ከቀኑ በ10 ሰዓት ገደማ ቦምብ ተወርውሮ ሰዎች መገደላቸውን በሰው ማስረጃ መረጋገጡ ተጠቁሟል። አሁን መንግስት ወዳለበት አዲስ አበባ መሄድ ነው የምንፈልገው። እንዳንወጣ ግን ሁላችንም ታግተናል። ለማምለጥ የሚሞክር በሞት ነው የሚቀጣው። ከአካባቢው የሚነሱ መኪኖች እየተፈተሹ አማራ ከተገኘ በቀጥታ ይገደላል። መታወቂያ እያዩ አማራነታችንን ያረጋግጣሉ። ያለነው ሜዳ ላይ ነው። የሚበላ የለንም፣ መጠለያ የለንም፣ የምንለብሰው የለንም። ይህ ሁሉ ሆኖ ግን እርዳታ እንዳይደርሰን ተከልክሏል። የተባበሩት መንግስታትም እንዳይመጣ ተከልክሏል። መንገዱን ዘግተው አላስገባ ስላሉ ሊደርሱልን አልቻሉም። ዛሬ ነገ እንጨፈጨፋለን ብለን ስጋት ላይ ነን ሲሉ በስልክ ያነጋገሯቸው ተፈናቃይ እንደገለጹላቸው ፓርቲው አመራሮቹን ጠቅሶ ገልጿል። የፓርቲው ልዑክ ቡድን ከኦሮሚያ መስተዳደር በተለይም ከወለጋና ምዕራብ ሸዋ ተፈናቅለው በደብረ ብርሃን ጠባሴ ቻይና ካምፕ ተብሎ በሚጠራ መጠለያ የሚገኙ አማሮችን በጎበኘበት ወቅት ከራሳቸው ከተፈናቃዮችና የሰሙትንና ያዩትን ለመንግስታቱ ድርጅት እንዳብራሩም ገልጿል። ተፈናቃዮቹ ደብረ ብርሃን ከመሄዳቸው በፊት የተሻለ ትኩረት በሚያገኙባት ዓለም አቀፋዊዋ ከተማ አዲስ አበባ መቆየት ቢፈልጉም ተደብድበው እንደተባረሩ አስረድተዋል።
ለመንግስታቱ ድርጅት በቀረበው ማስረጃ ውስጥ ጡታቸው የተቆረጠ ሴቶችና ብልታቸው የተቆረጠ ወንዶች እንደሚገኙበት የአይን ምስክሮች የተናገሩት ቃል እንደተካተተ ባልደራስ አስታውቋል። በሰማሁት ታሪክ እምባዬን መቆጣጠር አቅቶኛል ሲሉ አሚና መሐመድ ተናገሩ። የተባበሩት መንግስታት ድርጅት ምክትል ኃላፊ አሚና መሐመድ የኢትዮጵያ ግጭት በሴቶች ላይ ባደረሰው ከባድ ጉዳት እጅጉን መደንገጣቸውን ገለጹ። ምክትል ዋና ጸሐፊዋ ይህንን ያሉት ለ5 ቀናት በትግራይ፣ አማራ፣ አፋርና ሶማሌ ክልል ያደረጉትን ጉብኝት በማስመልከት ትላንት ለኒውዮርክ ለጋዜጠኞች በሰጡት መግለጫ ነው። አሚና የትግራይ ክልል ግጭት ባስከተለው አስከፊ መዘዝ የተጎዱትን የኢትዮጵያ ሴቶች አግኝተው ማነጋገራቸውንና በሰሙትም ታሪክ እንባቸውን መቆጣጠር እንዳቃታቸው ገልጸዋል። አሚና ግጭት ባለባቸው የኢትዮጵያ ክልሎች ያሉት ሴቶች ሊታሰብ የማይቻል አሰቃቂ አደጋ አጋጥሟቸዋል ብለዋል። በተለይ በጦርነቱ ወቅት አስገድዶ መድፈር የተፈጸመባቸው ሴቶች ታሪክ ማድመጥ ክፉኛ የሚያም ጉዳት መሆኑን ገልጸዋል። ኢትዮጵያውያን ሴቶች ሊታሰብ በማይቻል መልኩ ተጎድተዋል ሲሉ አሚና መሐመድ ተናግረዋል። በልጆቻቸው ፊት ከተደፈሩት ባሻገር የደረሰባቸውን ጉዳት የማያስታውሱ ሴቶችን ጭምር ማግኘታቸውን ተናግረዋል። አሚና መሐመድ አንዲት በተደጋጋሚ በቡድን የተደፈረች፣ በዚህም ወንድ ልጅ የወለደችና አሁን ላይ የቤተሰቦቿንና ማህበረሰቡን ዓይን ማየት ተስኗት ራሷን አግልላ የምትገኝ እንስት አግኝተው አሳዛኝ ታሪክ መስማታቸውን ገልጸዋል። የኢትዮጵያ ጉብኝታቸው ከኢትዮጵያ ሕዝብ ጋር የአብሮነት ጉዞ ነበር ያሉት አሚና፣ ተመድ በተለይ ለሴቶችና ሕጻናት ማህበራዊና ኢኮኖሚያዊ ማገገም አስቸኳይ የሰብአዊ ድጋፍ ቅድሚያ መስጠቱን ይቀጥላል ሲሉ በትዊተር ገጻቸው ላይ ጽፈዋል። በጦርነቱ ከተጎዱት ሴቶች ባሻገርም ከኢትዮጵያ ጠቅላይ ሚኒስትር፣ ፕሬዝዳንት እንዲሁም ደግሞ ከትግራይ ክልል መሪዎች ጋር ተገናኝተው መወያየታቸውን ተናግረዋል። ለተፈጸመው ግፍ ሁሉም ተጠያቂ ነው ያሉት አሚና አንዱ አካል በሌላው ላይ እንዲህ ማድረጉ ፍጹም ተቀባይነት የለውም ሲሉ ገልጸዋል። በኢትዮጵያ ሴቶች ላይ ለተፈጸመው ሁሉ ያለ ጥርጥር ፍትህና ተጠያቂነት ሊረጋገጥ ይገባል በማለት ተናግረዋል። ሁሉም ተፋላሚ ወገኖች ተጠያቂ ካልሆኑ ዘላቂ ሰላም ማምጣት እንደማይቻል አስረግጠው መግለጫቸውን ቋጭተዋል። የዓለም ጤና ድርጅት አስፈላጊ የሚባሉ የሕክምና ቁሳቁሶችን ወደ ትግራይ በአየር ማስገባቱን አስታወቀ። የዓለም ጤና ድርጅት የኢትዮጵያ ቢሮ በዛሬው ዕለት በማህበራዊ ትስስር ገጹ ባወጣው መግለጫ 33.5 ሜትሪክ ቶን መድኃኒቶችንና የሕክምና ግብዓቶችን በአየር በማጓጓዝ ወደ ትግራይ ክልል ለማስገባት እቅድ መያዙን አስፍሯል። በተባበሩት መንግስታት የሰብአዊ አየር አገልግሎት በሁለት በረራዎች አማካኝነት በየቀኑ እንዲደርስ የታሰበው የመጀመሪያው 10 ሜትሪክ ቶን በዛሬው ዕለት መድረሱን ቢሮው አክሎ ገልጿል። በተከታታይ በሚደረጉ በረራዎችም መድኃኒቶቹና የሕክምና ግብዓቶቹ በሚቀጥሉት ቀናት ይደርሳሉ ብሏል። በትግራይ ከ5 ወራት በኋላ ለመጀመሪያ ጊዜ ሕይወት አድን የሕክምና መገልገያዎችን ማድረሱን ዓለም አቀፉ ቀይ መስቀል ኮሚቴ ከ2 ሳምንት በፊት ገልጾ ነበር። ቀይ መስቀል መድኃኒቶችንና የሕክምና መገልገያዎችን ወደ ክልሉ ማድረስ የቻለው በአየር ሲሆን ተጨማሪ በረራዎች እንደሚኖሩ መግለጹ ይታወሳል። በወቅቱ ወደ ትግራይ የገቡት ሕይወት አድን መድኃኒቶችና የሕክምና ቁሳቁሶች ኢንሱሊን፣ ሄሞዳያሊሲስ፣ ኦክሲቶሲን፣ ቴታነስ ቶክሶይድ፣ ጓንቶችና የቀዶ ሕክምና ቁሳቁሶች መሆናቸውም ተገልጿል። ባለፈው ሳምንት በአንድ ዓለም አቀፍ መንግስታዊ ያልሆነ ድርጅት አማካኝነት ከ14 ሜትሪክ ቶን በላይ መድኃኒቶች በአየር መግባቱን የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ የካቲት 4 ቀን 2014 ዓ.ም ባወጣው መግለጫ ያስታወቀ ሲሆን የነፍስ አድን እርዳታው ግን ከሚፈለገው በጣም ያነሰ ነው ብሏል። ከዚህ ቀደም የዓለም ጤና ድርጅት ባለፈው ዓመት ሐምሌ ወር አጋማሽ ጀምሮ ወደ ትግራይ የሕክምና ቁሳቁሶችን ለማድረስ ፍቃድ አለማግኘቱን አስታውቆ ነበር። የድርጅቱ ዋና ዳይሬክተር ቴዎድሮስ አድሃኖም ድርጅታቸው በትግራይ ክልል የሕክምና ቁሳቁሶች ለማቅረብ በተደጋጋሚ ቢጠይቅም ሊፈቀድለት እንዳልቻለ መግለጻቸው ይታወሳል። የድርጅታቸው እንቅስቃሴዎች የከፉ ጦርነት ባሉባቸው እንደነ ሶሪያና የመን እንኳ ባልተገታበት ሁኔታ በኢትዮጵያ እስከዛሬ ባልታየ ሁኔታ እግድ ተጥሎ መቆየቱን አስተዋል። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ መንግስት ምንም አይነት እገዳ እንዳልጣለ ተናግረው ነበር። በክልሉ የሚገኘው የአይደር ሪፈራል ሆስፒታል ሰራተኞች ባወጡት መግለጫ በተደጋጋሚ የሚከሰተው የኤሌክትሪክ ኃይል መቆራረጥና ያልተሟላ የኦክስጅን አቅርቦት ለታካሚዎች ሞት ምክንያት ነው ብለዋል። በተያያዘ ዜና በአፋር ክልል የቀጠለው ጦርነት ወደ ትግራይ እርዳታ እንዳይደርስ እክል መፍጠሩን የሰብአዊ ጉዳዮች ማስተባበሪያ ቢሮ ዛሬ ባወጣው መግለጫ አስታውቋል።
የቀጠለው ጦርነት በአፋር መጠነ ሰፊ መፈናቀልና የሰብአዊ እርዳታዎችን ፍላጎት ጨምሯል ብሏል። በትግራይ ከ5 ሚሊዮን ሕዝብ በላይ ምግብና ሌሎች መሰረታዊ እርዳታዎች ቢያስፈልገውም ወደ ትግራይ በመኪና የሚደረገው የሰብአዊ እርዳታ አቅርቦት መቋረጡን ኦቻ ጠቁሟል። በአጠቃላይ በክልሉ ያለው የሰብአዊ እርዳታ በከፍተኛ ሁኔታ ቀንሷል ያለው ኦቻ ለዚህም እንደ ምክንያትነት የተጠቀሰው የነዳጅ፣ ገንዘብና እርዳታ እጥረት ነው። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍና በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። የተባበሩት መንግስታት ድርጅት በቅርቡ ባወጣው ሪፖርት እንዳመለከተው በትግራይ ክልል ውስጥ 40% የሚጠጉ ሰዎች በአስከፊ የምግብ እጥረት እየተሰቃዩ መሆናቸውን ገልጿል። ከ15 ወራት በላይ ያስቆጠረው ይህ ጦርነት እንዲቋጭ አሜሪካን ጨምሮ ኬንያና ሌሎች ሀገሮች ጥረት እያደረጉ ይገኛሉ። በኢትዮጵያ መንግስትና በትግራይ አመራሮች መካከል ያለው ውይይት መቀጠሉን የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ከሰሞኑ አስታውቀዋል። ምክትል ዋና ጸሐፊዋ ለጋዜጠኞች በሰጡት መግለጫ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት አስረድተዋል። የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከቀናት በፊት መግለጻቸው ይታወሳል። አንቶኒዮ ጉተሬስ ከዚህ ቀደምም ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል ጥረት እየተደረገ መሆኑ እንዳስደሰታቸው መግለጻቸው ይታወሳል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በህወሓትና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ተናግረው ነበር። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይት ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። ግሎባል አሊያንስ ግብረሰናይ ድርጅት በ10 ሚሊዮን ብር በሎጊያ የትምህርት ቤት ማስፋፊያ ግንባታ ሊያካሂድ ነው። ድርጅቱ በሎጊያ አንደኛ ደረጃ ትምህርት ቤት የማስፋፊያ ግንባታ ለመጀመር የመሰረተ ድንጋይ አስቀምጧል። እስከ ሰባተኛ ክፍል ድረስ የሚያስተምረው በአፋር ክልል የሚገኘው የሎጊያ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ወይዘሮ ህይወት ሽመልስ በስነ ስርዓቱ ላይ እንደተናገሩት ትምህርት ቤቱ በአንድ ክፍል እስከ 120 ተማሪዎች በተጨናነቀ ሁኔታ እያስተማረ ይገኛል። ትምህርት ቤቱ የመማሪያና አስተዳደር ክፍሎች ጥበት በተጨማሪ የውሃና የመጸዳጃ ቤት ችግሮች ያሉበት መሆኑን ጠቁመው ችግሩ ተማሪ የመቀበል አቅሙን እንደገደበበት ገልጸዋል። ትምህርት ቤቱ በአስቸጋሪ ሁኔታ ውስጥ ትውልድ ለመቅረጽ የሚያደርገው ጥረት የሚበረታታ ነው ያለው የግሎባል አሊያንስ ቦርድ ሰብሳቢ አርቲስት ታማኝ በየነ የትምህርት ቤቱን ችግሮች ለመፍታት የድርጅቱን አባላት በማስተባበር በቀጣይ ድጋፍ እንደሚደረግ ተናግሯል። ግንባታው እስከ 10 ሚሊዮን ብር ወጪ እንደሚፈጅና ስራው በአፋር ልማት ማህበር በኩል የሚከናወን መሆኑን የኢዜአ ዘገባ ያመለክታል። የካቲት 5 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ